CTE ያው common table expression ይባላል። CTE ን እንጀምር። CTE ሁለት ዋና ዋና ጥቅሞች ነው ያሉት። አንደኛው ጥቅሙ እንደምታየው እዚህ ላይ ለ derived table እንደ አማራጭ ነው፣ እንደ alternative ነው። Derived table ማለት የ subquery አይነት ነው። Subquery ው ምን ላይ ሲሆን ነው? እንደ from clause ላይ ሲገባ ነው እንደ derived table የምንለው።
Okay.
አሳይሻለሁ በእንትን። አሁን ለምሳሌ ይሄንን ባሳይሽ፣ ይሄ አሁን subquery ው ምን ላይ ነው የገባ? From clause ላይ ነው የገባ አይደለ? እና እንደዚህ በሚሆን ሰዓት subquery ው እንደ table ነው እያገለገለ ያለ አይደል?
አዎ።
እና እነዚህ ናቸው derived table የሚባሉ።
Okay.
ስለዚህ ለእነሱ እንደ አማራጭ ይሆናል ማለት ነው። ይሄ CTE በ derived table የሚሰራውን ነገር በ CTE ልትሰሪው ትችያለሽ፣ ወይም CTE ንም በዚህ ልትሰሪው ትችያለሽ፣ እንደ ሁኔታቸው አንድ አይነት ነገር ያው ሲሆን ማለት ነው። ሌላ ሁለተኛ ጥቅሙ ደግሞ recursion የሚባል ነገር አለ። ያንን recursion ን ቀለል ለማድረግ ነው ይላል። ያን ስለ recursion እውቀቱ አለሽ?
ከ recursive ነገር ጋር የተያያዘ ነው።
አዎ፣ recursive ነገር ነው። አዎ፣ በ programming ለምሳሌ አንድ የሚደጋገምን ነገር ወይ በ recursion ትሰሪዋለሽ ወይ ደግሞ በ loop የሚባሉ ነገሮች አሉ። እና ይሄ recursion ማለት የሆነ ነገር እስኪሆን ድረስ እየደጋገመ አንድን ነገር እየደጋገመ እየደጋገመ የሚሄድ አይነት አካሄድ፣ እንደዚህ አይነት pattern sequence ነገር ያለው ነገር ሲኖር ምንሰራ የምንጠቀምበት ነገር ነው። አሁን ይሄ recursion ማለት እንደዛ የሚደጋገም ነገር ነው። እና እንደዚህ አይነት ነገሮችን recursive የሆኑ ነገሮችን ለመስራትም ያገለግላል ይሄ CTE። የ CTE syntax ምን ይመስላል? ለምሳሌ ያክል CTE ያችን ስንጽፈው with ብለን ነው የምንጀምረው። እንደምታዩ keyword with ምትላለች። ከዛ በኋላ ስም እንሰጠዋለን። ልክ እንደ table alias ብለሽ ውሰጂው ወይም ያው የ query ያችን ይሄን አሁን እንደ derived table አድርገን ብንወስደው ውስጥ ያለውን እዚህ as ውስጥ ያለውን ይሄን የዚህ እንደ ስም ሆኖ ነው የሚያገለግል። እና with እንላለን። የ CTE ያችን ስም እንሰጠዋለን። እዚህ ላይ የምንፈልገውን ስም እንሰጣለን። ከዛ as እንልና ልክ አሁን view ምናምን ስንፈጥር እንደምንለው ሁሉ ከዛ ይሄንን እንከፍታለን። እዚህ ላይ እንዘጋና ውስጥ ላይ የምንፈልገውን query እናስገባለን። እና ይሄ የ CTE ያችን definition ኣችን ነው ማለት ነው። አሁን simple CTE ያችን ይሄን ይመስላል። አጠቃላይ ይሄ የ CTE definition ኑ በዚህ መንገድ ነው። ከዛ በኋላ ያንን የምትጠቀሚው እንዴት ነው? ታች ላይ ወርደሽ ያው select የምትፈልጊውን ታደርጊና from CTE name እና ልክ እንደ table ነው የሚያገለግል አሁን ይሄ። ሌላ ነገር ደግሞ እንትን ማድረግ ያለብሽ ይሄንን reference የምታደርጊው immediately after ከዚችኛዋ ከ brace ዋ፣ ከ parenthesis ነው የሚባለው እዚህ ሀገር፣ ከእሷ ቀጥሎ ያለው select ነው ይሄን reference ማድረግ የሚችል። አሁን ከዚህ ታች ወርጄ select from CTE name ብል ከዛ በኋላ አያውቀው። ልክ አንድ አንድ select ብቻ ነው የሚያውቀው ማለት ነው ከ CTE ቀጥሎ፣ እና temporary ነው፣ scope ኡ ያበቃል ማለት ነው ከዚችኛዋ select በኋላ። እና እንትኑ ይሄንን ይመስላል። የ CTE ያችን በዚህ መልኩ ነው ዋና structure ኡ ማለት ነው። ሌላው ነገር እንትን ማለት ያለብን ነገር ከ CTE ያችን በፊት semicolon መኖር አለበት። አሁን እዚህ ላይ with የሚለው አለ። ከዚህ በፊት semicolon መኖር አለበት። ያ ከሌለው እንደ እሺ አይልም ማለት እንደ syntax error ያመጣል።
ሌላ ኮድ ከፊት ለፊቱ ካለ ነው።
ከፊቱ አዎ፣ ከሱ በላይ ሌላ ኮድ ካለ ማለት ነው። ግን የመጀመሪያው ከሆነ script ኣችን ላይ የመጀመሪያው ነገር ከሆነ ችግር የለውም። ግን ከሱ በላይ ሌላ ኮድ ካለ semicolon መጻፍ አለብን፣ ወይም ደግሞ ይቺ go የምትለዋንም መጠቀም አለብን። እና እነዚህ ምን ይባላሉ? Batch terminator ይባላሉ በዚህ ላይ ማለት ነው። አሁን ለምሳሌ ይሄንን script እንዳለ execute ባደርገው ምንድን ነው የሚያደርገው? ልክ እነዚህ batch terminator ኦችን እያየ በእነዚህ የምንልከው ነገር በፓኬት መልኩ ነው የሚላከው ወደ server ኡ። አሁን server ኣችን በእርግጥ የምጠቀመው እዚህ local ነው፣ እኔ ላይ ግን ሌላ ቦታ ያለ server ላይ ሊሆን ይችላል እና በኔትወርክ ነው የሚሄድ። ስለዚህ በአንድ batch ያሉትን አሁን ይሄን እንደ አንድ batch ነው የሚቆጥረው፣ ምክንያቱም እዚህ ላይ terminator ስላለ።
ትክክል።
ስለዚህ ይሄንን አንድ ላይ ነው የሚልከው። ከዛ በኋላ ያለውን አንድ ላይ ነው የሚልከው። ግን ይሄ ነገር ከሌለ ሁለቱን አንድ ላይ አድርጎ ይልከዋል ማለት ነው። ስለዚህ እነዚህ batch terminator ይባላሉ። Semicolon ሁሉም database ኦች ላይ እንደ batch terminator ናት። SQL Server ብቻ ሳይሆን MySQL፣ Oracle ም ሌሎችም database ኦች ላይ እንደ standard semicolon ነው። SQL Server ላይ ደግሞ የራሱ ይሄ go የሚለው አለ እና ይሄ go ም እንደ terminator ያገለግላል። ከሁለት አንዱ መጠቀም ትችያለሽ እዚህ SQL Server ላይ። እና ይሄኛው የሚለው እሱን ነው። ያ የሆነበት ምክንያት ምንድን ነው መሰለሽ? ልክ ከ select በኋላ አሁን ለምሳሌ እንዴት አይነት ነገር ሊኖር ይችላል መሰለሽ? Select star from A ከዛ በኋላ with no lock እንዲህ አይነት query ሊጻፍ ይችላል። እና ልክ የዚህ የ select ኡ ክፍል ሆኖ ከ table በኋላ እንደ with ሆኖ እንደ ተጨማሪ clause ነገር አይነት ማለት ነው ሆኖ ስለሚያገለግል ለዛ ነው ይሄ ነገር ከዛ በፊት ያለው select አካል ሊሆን ይችላል ብሎ ይምታታል SQL Server። ለዛ ነው terminator ያስፈልጋል ያስፈለገበት ምክንያት እንድታስታውሹ እንዲያገለግልሽ እና በዛ ምክንያት ነው semicolon ወይም batch terminator የሚያገለግለው። ከዛ ቀጥሎ ይሄ derived table ን እንዴት ወደ CTE እንቀይረዋለን የሚለውን ነው። የመጀመሪያው ላይ define CTE query alias ወይም query definition ማለት ነው by using the subquery of the derived table። ያ ማለት ምን ማለት ነው? ይሄ አሁን derived table ኣችን ነው አይደለ? እና ይሄንን ውስጥ ላይ ያለውን ነገር የ CTE ያችን definition ላይ እናስገባዋለን ነው መጀመሪያ። Semicolon ብዬ ልጀምር እንዳልኩሽ ያስፈልጋል አይደለ? ከዛ with እላለሁኝ፣ ስም የፈለግኩትን እሰጠዋለሁ። CTE ልበለው አሁን ለምሳሌ። ከዛ as እላለሁ አይደል? ከዛ ይሄን ትከፍቻለሽ፣ ዝጊው። ከዛ በኋላ እዚህ ውስጥ የምትፈልጊውን ነገር ታስቀምጫለሽ። አሁን በእኛ እንትን ይሄንን derived table ወደ CTE ለመቀየር ስንፈልግ ውስጥ ላይ ያለውን ነገር ቀጥታ ሄድና ኮፒ አደርገዋለሁ። ከዛ እዚህ ውስጥ ከዛ በኋላ ታች ትወርጅና መጨረሻ replace the derived table main query with the new query alias። የዚህኛው አሁን የ derived table ኣችን እንትናችን ምንድን ነው? ይሄ ነው አይደል? Select AVG ምናምን የሚል ነው። ይህንን ኮፒ እናደርገውና እዚህ ላይ paste፣ ከዛ በኋላ from እንልና እቺ የ CTE ያችን የሰጠናትን ስም እንጠቀማለን። በቃ በዚህ መልኩ እናደርገዋለን ማለት ነው። Step one እዚህ ላይ የ query alias ወይም query definition ን ብንለው እንችላለን። እዛ ውስጥ derived table ኡን ከዛ ውስጥ ያለውን እዚህ definition ውስጥ ታስቀምጨዋለሽ።
በቃ ከዛ በኋላ እዚህ ስም ሰጠሽው እንደ table ያገለግላል አይደል? አሁን ይሄ CTE የምትለው አንድ table ናት። እዚህ ላይ የዘረዘርናቸው እንትኖች column name ኦች ይሆናሉ። እዚህ ላይ አሁን sales order ID ይሄኛው total፣ እነዚህ ሁለት ነገሮች አሉት። ከዛ ውስጥ እኛ ምን ነው ያወጣነው? Total የሚለውን ብቻ ነው ያወጣን። ብንፈልግ ይሄንንም ልናወጣ እንችላለን። ከዛ በቃ from ብለን table name ኣችን እናስቀምጣለን። እስቲ execute እናደርግና እንየው በሁለቱ። Okay መጥቷል። በሁለቱን አንድ ላይ execute አድርገን እንየው። Execution plan ኣችንን ማየት እንችላለን። ግልጽ ነው አይደል? ግን ይሄ አሁን derived table እንዴት ወደ CTE እንደምታደርጊ?
አዎ፣ እስካሁን ግልጽ ነው።
በቃ እዚህ subquery ያችን እንደ table ሆና በምታገለግልበት ቦታ ልክ እሷን በዚህ መልኩ with የ CTE ያችን ስም እንሰጠዋለን፣ as ብለን define እናደርጋለን። ከስር ከዛ ውስጥ ማውጣት የምንፈልገውን ነገር select ምናምን ብለን from this ብለን እናስቀምጣለን ማለት ነው።
Derived table እና subquery አንድ አይነት ናቸው?
Subquery ነው ይሄ እኮ፣ ይሄ subquery ነው። Derived table የተባለ እንደ table
Table derive ስላደረግ
እና ልክ እንደ table derive ተደርጎ እንደ table ሆኖ ስላገለገለ ነው derived table የሚባል እንጂ subquery ነው በቃ ይሄ።
ስለዚህ አንድ አይነት ነገር ናቸው ማለት እንችላለን ማለት ነው።
Subquery እና derived table አንድ አይነት አይደሉም። Subquery ብዙ አይነት subquery ነው ያለ።
Yeah፣ በዚህኛው case።
አዎ፣ በዚህኛው case አዎ። እና derived table ማለት የ subquery
One part።
አዎ፣ ልክ from clause ላይ ሲገባ እንደዛ ብለን ወስደው ብለሽ በዛ
ልክ subquery from clause ላይ ሲገባ derived table ነው ማለት እንችላለን ማለት ነው።
አዎ። እሺ፣ እንትናችን በመከራ መጥቷል። እንደምታዩ ተመሳሳይ ነው።
ትክክል።
ያመጣልን ነገር ተመሳሳይ ነው። እስኪ እንቀጥል። CTE we can አሁን ያሳየሁሽ አንድ CTE ነው አይደለ? ግን በአንድ እንትን ውስጥ፣ አንድ CTE ውስጥ ብዙ definition ኖች ሊኖሩን ይችላሉ። አለች ምሳሌ በሱ ላሳይሽ። አሁን ይሄ አንድ derived table ነው። ሌላ እሱን ራሱ በምን መልኩ እንደምንቀይረው ነው ይሄ። አሁን እዚህ ላይ ራሱ select star ይላል፣ from select row number over order by name as row number, product ID, name, list price እንዲህ እንዲህ አይነት ነገር የሚል አለ እና ይሄንን ወደ CTE እንዴት አድርገን እንደምንቀይረው ነው። አሁን በመሰረቱ ይሄኛው ያው derived table ነው አይደል? ቅድም ባወራነው መሰረት ይሄ ውስጥ ያለው
Query ብቻ።
አሁን ይሄ derived table ነው። ይሄንን አሁን ወደ subquery ስንቀይረው ምን አደረግን? With አል ላይ semicolon አላት፣ ስም ሰጠነው፣ with query ብያለሁ። As ከፈትን ዘጋን። ያንን ኮፒ አድርገን paste አደረግነው እዚህ ውስጥ ይሄኛውን። ከዛ በኋላ select star ነበር፣ select star አልኩት from ይህንን base query አል። ያው እዚህኛው ላይ where clause ስለነበረው where clause ን እዚህ ላይ ማመጣሁት። እዛ እንዲህ እናድርግና execute አድርገን ማየት እንችላለን። ይሄ ግን አንድ query ነው። ያው ተጨማሪ ምሳሌ ለማየት ያክል ነው እንጂ ባለ ሁለቱ ቀጥሎ ነው።
አንድ አይነት result ነው የሚያመጣው ሁለቱ።
አዎ፣ ይሄና ይሄ አንድ አይነት ማምጣት አለባቸው። ያ እስኪመጣ ወደ multiple CTE definition ስንሄድ ይኸውልሽ በዚህ መንገድ ነው የምናደርገው። አሁን ለምሳሌ እንደ እዚህ ላይ ይሄ አንድ derived table ነገር ብለሽ ውሰጂው እና እዚህ ላይ አንድ አለ። እሱን ምን አልነው? Parent አልነው። ከዛ ከ customer ኡ ላይ እነዚህን እነዚህ እነዚህ ነገሮች አወጣ። ከዛ ከ sales order header ደግሞ የተወሰኑ ነገሮችን አውጥተን ይህንን አሁን የሆነ ስም ሰጠነው፣ child አለ። ስለዚህ እንትኑ ተመሳሳይ ነው። እዚህ ላይ ግን እዚህ ላይ ምንድን ነው የምናደርግ? Comma አድርገን የቀጠልን እንጂ ሌላ with አላልንም።
Semicolon አላረግንም።
Semicolon አላደረግንም፣ with አላልንም። ምክንያቱም በአንድ CTE ውስጥ ናቸው። እና ይሄኛው እንደዚህ ይመስላል። 20 እንትኖች ያሳያል። ይሄኛውም 20 ነገሮች አሉት እና ተመሳሳይ ነገር ነው የሚያመጣ። ከዛ እዚህ ላይ with አል parent as አል ነው select ከ customer ኡ እነኚህ ነገሮች እናወጣለን። Customer ID፣ first name፣ last name from customer። ከዛ ከ sales order header ደግሞ የሆኑ ነገሮች እናወጣለን እና ሌላ ስም ሰጠነው ከዛ የሚወጡት ስለዚህ እንደ ሌላ table አገለገለ ማለት ነው። የአንድ table ይሄ ሌላ table as ከዛ select sales order ID፣ customer ID፣ table do ያው እነዚህ ከዛ ውስጥ ያሉ column ኦች ናቸው። From this አለ። ከዛ እዚህ ላይ syntax ኧ የምታስታውሻት ምንድን ነው? With ብለሽ የመጀመሪያውን define ታደርጊያለሽ። ከዛ በኋላ comma ታደርጊና ስም ትሰጪዋለሽ ለሁለተኛው። As ትይና ትከፍቻለሽ፣ ትዘጊያለሽ። ውስጥ ላይ የምትፈልጊውን query ትጽፊያለሽ። ጨረስሽ። ሌላ ሶስተኛ ካለሽ አሁንም ታች ወርደሽ comma አድርገሽ መቀጠል ትችያለሽ። እንደ እንትንሽ አስፈላጊነት ማለት ነው።
አሁን በዚህ case አንድ table ሁለት table ማለት ነው አይደል?
አዎ።
ያለ
እና አሁን እነዚህን ነገሮች በ join በምናምን መጠቀም ስትፈልጊ በዚህ መንገድ ትጠቀሚያለሽ። ዩኒየን ማድረግ የምትፈልጊ ከሆነ ተመሳሳይ ነገር ካላቸው ብቻ እንደ አስፈላጊነቱ እና select ኣችን እዚህ ላይ መጣ ማለት ነው። ቀጥታ select star አለ from parent P join child C on ልክ እንደ ማንኛውም table ነው አሁን join እያደረግናቸው ያለው። P dot customer ID equals C dot customer ID። ስለዚህ በዚህ መልኩ multiple definition ኦችን CTE query definition ኦችን መጻፍ እንችላለን ማለት ነው። ስለዚህ እንዲህ አይነት ነገር ብታይ እነዛ ናቸው በቃ የአንድ CTE አካሎች ናቸው ማለት ነው። በዚህ መንገድ ሲቀመጥ ስለዚህ ውጤቱ ይህንን ይመስላል ማለት ነው።
የአሁኑ query አሁን የአሁኑ CTE recursive CTE ነው ማለት እንችላለን ወይስ?
አይደለም፣ አይደለም። ይሄ በቃ normal CTE ነው። ምንም ሁለት እንትኖች አብረው መጡ እንጂ recursive አይደለም።
CTE ን እንድትመርጥ ያደረገ አሁን እዚህ ላይ ምንድን ነው ማለት ይሄኛው query ይሄንን result ለማምጣት በ normal join በ join ብቻ መስራት አይቻልም ነበር?
ትችያለሽ። አማራጭ ናቸው እኮ በነገራችን ላይ እነዚህ ሁሉ ነገሮች እኮ የግድ እኮ በ CTE መሰራት ያለበት ነገር እኮ የለም። እና ባለፈው እንደነገርኩሽ አብዛኛውን join ማን ነው subquery ራሱ በ join ይሰራል። Join ም በ subquery ይሰራል። ይሄም ራሱ እንደ አንድ አማራጭ ነው እንጂ የግድ በ CTE መሰራት አለበት የሚል ነገር የለም። ግን ምንድነው አሁን እዚህ ላይ እንትኑን ቀለል ያደርግልሻል። ምናልባት ያም ሆኖ እንደ ምርጫሽ ነው። አሁን ብዙ ሰው በ derived table መስራት ይፈልጋል። አንዳንዱ ደግሞ ምናልባት Definition ኑ complex የሚሆን ከሆነ እንዲህ አድርጌ እንደ table ባረገው እዚህ ላይ select ሳረገው ቀለል ይልልኛል ሊል ይችላል እንጂ እንደ ሰው ምርጫ ነው እንጂ የግድ ግዴታ ይሄንን ተጠቀም የሚል ነገር የለም። እንደዛ ግልጽ ነው።
Yeah፣ ግልጽ ነው።
ሌላው ደግሞ nest ሊሆን ይችላል። CTE ዎች ማለት እዛው ውስጡ ላይ እንደገና ልንጠቀመው እንችላለን ማለት ነው CTE ውን። ይሄም ራሱ recursion አይደለም፣ nesting ነው። የ nested CTE ምሳሌያችን ይህንን ይመስላል። ምሳሌ with parent as አለና parent ኡን ከ customer እነዚህን ነገሮች አወጣን። ከዛ እዚህ ላይ ሄድንና child ብለን ሌላ CTE ፈጠርን። ከዛ select አለና እዚህ ውስጥ ላይ ሌላ join አደረግን። ከዛ ውስጥ ላይ አሁን እዚህ የ query definition ኣችን ውስጥ ላይ ራሱ CTE ውን ጠራ ነው ማለት join ተጠቀም ነው። ያም parent የሚለው ማን ነው? የራሱ CTE ውን አንደኛው CTE ው እና nesting አሁን እዚህ ላይ ሌላም table ልትጠቀሚ ትችያለሽ አይደል? ይሄ አሁን subquery ነው። በቃ እንደ ማንኛውም subquery አይነት ነገር አድርገሽ ውሰጂ ውስጥ ላይ የምንጽፈው ነገር እና ከ sales order header የሆኑ የሆኑ ነገሮች እነዚህ እነዚህን አወጣን። እንደገና ደግሞ ከዚህኛው CTE ደግሞ first name፣ last name እነዚህ እነዚህ ነገሮች አወጣን። በምን አድርገን? Join አድርገን። ከማን ጋር ነው join ያደረግነው? ከራሱ ከ CTE ው ጋር። እና nesting የሚባለው ይሄ ነው። ውስጥ ላይ የአንደኛው CTE ላይ ሌላኛው CTE ስትጠሪው ማለት ነው። ውስጥ definition ኑ ላይ፣ ታች እዚህ ላይ ምናምን አይደለም። የ query definition ኑ ውስጥ ስትጠቀሚ ነው nesting የሚባል። እዚህ ላይ ግን አንድ እንትን ማለት ያለብሽ ነገር አሁን እዚህ ከላይኛው ላይ የታችኛውን child ኡን ለመጠቀም ብትሞክሪ አይሰራልሽ። ምክንያቱም child ኡ ገና አልታወቀም፣ ከታች ነው ያለ። ስለዚህ እንትን የምናደርግ ከላይ የተጠቀሰውን ነው። ልክ የፕሮግራማችን flow ከላይ ወደታች ነው የሚወርድ። እንደዛ ስለሆነ ከላይ ያለውን እዚህ ላይ ስትደርሺ ያውቀዋል። ግን እዚህ ላይ ሆነሽ የታችኛውን አያውቀው እና ከታች ያለው የ CTE definition እዚህ ላይ ስለማይታወቅ እዚህ ውስጥ nest ሊሆን አይችልም። ከታችኛው ነው nest የምናደርገው። እና ልክ ማንኛውንም table እንደምንጠቀመው ሁሉ ውስጥ ላይ እዚህ definition ኣችን ይህን table ተጠቅመናል አይደል? ያ እንደምንጠቀመው ሁሉ ራሱን query ያችንን ይህን የ CTE definition ኣችንን ውስጥ ላይ ልንጠቀመው እንችላለን ለ join ለምናምን ማለት ነው። እና nesting በዚህ መልኩ ስንጠቀመው ነው የ CTE nesting የሚባል። እነዚህ ይህም አሁን CTE ቢባል አሁን parent ሲል በእርግጥ ብዙ ግልጽ ላይሆን ይችላል እና እንዲህ አይነት ነገሮችን ስታገኝ nested CTE ነው ማለት ነው። እና ያው ማስታወስ ያለብሽ ቅድም ያልኩሽን ነገር ነው። ይህ nest የምናደርገው ከላይ define የተደረገው ቀድሞ የተገለጸው ብቻ ነው። እዚህ execute ብናደርገው ነገሮችን ያመጣልናል። Customer ID this። እሺ፣ አሁን እንትን የምትለዋ ምንድናት? Recursive CTE ነው። ትንሽ እንትን ለማድረግ ምናልባት ለመረዳት አንዳንዴ ትንሽ ልታስቸግር recursive CTE ነው። ያም የ recursion concept ራሱ ነው ትንሽ ግራ የሚያጋባው እንጂ እንትኑም በሚመለከት ቀስ ብዬ ካሳየሁሽ እንትኑ አይተሽ ምን እንደሆነ ማወቅ ትችያለሽ። በቀላሉ syntax ኡን መያዝ ትችያለሽ። እሱ አይከብድም።
Recursive እና loop አንድ አይነት ናቸው ነው ያልከኝ ወይስ የሚለያዩበት ነገር አላቸው?
ተመሳሳይ ነገር ናቸው። ግን አሁን ያው ብዙ ጊዜ programming ላይ ነው ያሉ። ይህም ያው የ programming አካልም ስለሆነ ነው በእርግጥ SQL ም ቢሆን እና አማራጮች ናቸው በእርግጥ። በ recursion ልትሰሪ ትችያለሽ። Recursion የሚሄድበት አካሄድ ይለያል። Looping የሚሄድበት አካሄድ ይለያያል።
ስራቸው ግን ተመሳሳይ ነው ማለት ነው።
አዎ፣ ስራቸው ይመሳሰላል። በቃ የሆነ
Loop የሚለው idea ቀለል የሚል መሰለኝ ከ recursive ዝም ብዬ እንዲሁ ከማዳመጥ ብዛት ማለት ነው።
አዎ፣ የ loop ኡ እንትን ይላል። አሁን ለምሳሌ ከ1 እስከ 10 ያሉ ቁጥሮችን አውጣልኝ የሚል ነገር ብትሰሪ አሁን በ programming code ይሄ አሁን በ loop ታደርጊዋለሽ። ልክ ከአንድ ታስነሺና እየጨመረ እንዲሄድ ታደርጊዋለሽ። በአንድ በአንድ እየጨመረ።
For loop ምናምን።
አዎ። እና for loop ምናምን ከአንድ ይነሳል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ እስከ 10 ይሄዳል ምናምን በዚህ መልኩ ይሄዳል። ወይም ደግሞ የሆነ false እስኪሆን ድረስ እንዲያደርግ የሆነ flag ነገር ታደርጊና እንዲያ እንዲያ እያደረግሽ loop ነገሮች ትሰሪያለሽ። Recursion ደግሞ ምንድን ነው? የሆነ ማቆሚያ በብዛት ይመሳሰላል። ግን ምንድን ነው የሚሆነው ነገር የሆነ ማቆሚያ ነገር ይኖርሻል። ምን ሲሆን እንደሚያቆም define ታደርጊያለሽ። ከዛ በኋላ ተመልሶ ራሱን የሆነ እንደ function ነገር ነው። ተመልሶ ራሱን ይጠራል። ተመልሶ ራሱን ይጠራና ግን የሆነ ነገሩ መጀመሪያ የሚያቆምበትን ነገር ትሰጪዋለሽ። ከዛ በኋላ እየሄደ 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 ከሷ ከማቆሚያው ላይ ይነሳና ይሄዳል ወደ ላይ አይነት። ቆይ ወደ እንትኖቹ እንግባ። ቆይ በቃል ለማብራራት ትንሽ ያስቸግራል እና የ definition ኑን ልግለጽልሽ እና ከዛ ምናልባት የአብራራው ሲሄድ የተሻለ ግልጽ ሊሆን ይችላል ብዬ ገምታለሁ። አንድ እንትን የሚለው ነገር ሁለት component ኦች አሉት። ይሄ recursive CTE የሚባለው anchor member እና recursive member የሚባሉ ሁለት ክፍሎች አሉት። እና ይሄ anchor member ያው በእንትኑ ስንጽፈው query ያችንን የመጀመሪያው query ያው ሁለት ክፍል ነው የሚኖርሽ። ይሄ recursive CTE ሲኖር ሁለት ክፍሎች ናቸው፣ ሁለት query ዎች ናቸው የሚኖሩሽ። እና anchor ለምሳሌ ይሻላል። አሁን እዚህ ላይ ይሄኛው anchor member ይባላል። ይሄ የመጀመሪያው። ከዛ በምንድን ነው የምናገናኘው? Union all በሚል ነው የምናገናኘው anchor member እና recursive member የሚባለው። እና አሁን እንደምታየው ሁለት select ኦች ናቸው ያሉ። ቅድም ያየናቸው ላይ CTE ያችን ውስጥ አንዳንድ ነው አይደል ያለ? አንድ CTE ውስጥ አንድ select ነው ያለ። እዚህኛው ላይ ግን ሁለት select ነው የሚኖረው recursive CTE ሲሆን። እና የመጀመሪያው query anchor member ይባላል። Hierarchical የሆነ ነገር ነው። አሁን የ recursive ነገር ስንጠቀም አሁን ለምሳሌ አንድ መስሪያ ቤት ውስጥ CEO ይኖራል አይደል? ከ CEO በታች VP ዎች ይኖራሉ። ከ VP በታች ማኔጀር ይኖራል። ከማኔጀር በታች ደግሞ lead ምናምን ይኖራል። ከዛ እያለ እያለ developer ምናምን እንዲህ admin ምናምን እያለ ወደታች ይወርዳል አይደለ? እና ይሄ አሁን recursion በእንደዚህ አይነት ሁኔታዎች ነው የምትጠቀሚ። እንዲህ hierarchical የሆነ data ሲኖርሽ ከዛ ላይ መረጃ ለማውጣት ነው recursive CTE ን የምንጠቀመው። እና በዛ አሁን በሰጠሁሽ ምሳሌ ላይ anchor member ኡ የሚባለው አሁን ከ CEO ጀምሮ ወደ ታች ያሉትን ሰዎች ማውጣት ብትፈልጊ CEO anchor member ሽ ይሆናል ማለት ነው። CEO ን የምታወጭበት query መጀመሪያ ላይ ታስቀምጨዋለሽ። ያ anchor member ኡ ይሆናል። ከዛ union all ትያለሽ። በቃ ይሄ ማንኛውም query ብትጽፊ መጀመሪያ anchor member ኡን ታስቀምጫለሽ። ከዛ ቀጥሎ union all ትያለሽ። ከዛ recursive member ሽን ታስቀምጫለሽ።
ይሄኛው recursive member ይባላል። ከዛ ልክ እንደ ማንኛውም CTE ላይ እንደምታወጪው ነገር ምን ታደርጊያለሽ? Select ብለሽ የምትፈልጊያቸውን ነገሮች ታወጫለሽ። From CTE፣ CTE ነው ያልነው ስሙን አለ፣ CTE ያልነው። ከዛ በዚህ መልኩ ታወጪዋለሽ።
Okay። የመጀመሪያው select statement እና ሁለት ከዩኒየኑ በታች ያለው select statement አንድ አይነት result ነው የሚያመጡት ወይስ የተለያየ?
የተለያየ ነው። አሁን አንድ ነገር ምንድን ነው መሰለሽ፣ ተመልሶ ራሱን reference ያደርጋል እዚህ ላይ። Recursive member ኡ ተመልሶ ልክ ቅድም nested CTE እንዳልነው ሁሉ ይሄኛው መልሶ ከራሱ ጋር join ያደርጋል። ይሄ CTE የሚለው ዋናው እንትናችን አይደለ? CTE ያችን ነው እና CTE ው ጋር መልሶ join ያደርጋል። ስለዚህ የመጀመሪያው ላይ ምኑን ነው የሚያወጣ? አሁን ለምሳሌ ከ CEO ብንጀምር ያልኩሽ የ CEO ን ያወጣልናል። ከዛ የዚህን መረጃ ይይዝና ከዛ ተነስቶ ይሄኛው አሁን በእርግጥ ይሄ የ CEO የምናምን አይደለም። ይሄኛውን እናየዋለን ምን እንደሚሰራ ምናምን። ግን በዛ በ CEO በሰጠሁሽ ምሳሌ ቢሆን ኖሮ ይሄኛው ምንድን ነው የሚያደርግ? CEO ን ይይዝና አሁን ለምሳሌ ለ CEO report የሚያደርጉት ማን ናቸው? ልክ ለ CEO ቀጥታ ሪፖርት የሚያደርጉትን የመጀመሪያው round ላይ እነሱን ያወጣል። እዚህ ላይ VP ዎችን ማለት ነው።
የመጀመሪያው ላይኛው ላይ ነው።
አይ አይደለም። ይሄኛው recursive member ኡ አንድ execute ሲሆን
Okay። ለነገሩ የላይኛውንም value ነው አይደል ይዞ የሚመጣው እዚህኛው ላይ?
አዎ፣ መጀመሪያ የላይኛው ይችኛዋ execute ትሆናለች መነሻውን ለመያዝ። ከዛ በኋላ ይሄ ይደጋገማል። Recursive የተባለም ለዛ ነው። ይሄኛው recursive member የሚባለው እየተደጋገመ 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 execute ይደረጋል እና ልክ በመጀመሪያው round ይሄ execute ሲደረግ ከዚህ ላይ ይዟል። መጀመሪያ CEO ማን እንደሆነ የ CEO ውን ID ምናምን ነገር ይይዛል። ከዛ በኋላ ይሄን execute ሲያደርግ ያንን ይይዝና ለ CEO report የሚያደርግ ውስጥ ላይ የሚያገናኝበት ነገር ይኖረዋል። ልክ በ ID ያቸው በምናምን አድርጎ ማለት ነው። እዚህ join ኣችን ላይ ምናምን ይኖርና ከዛ ያንን ይዞ ለ CEO report የሚያደርጉ ሰዎችን መጀመሪያው ላይ የእነሱን ያወጣና የሆነ ቦታ ያስቀምጣቸዋል። ከዛ ደግሞ execute ይደረጋል። ሁለተኛ execute ሲደረግ ለእያንዳንዱ ሰው ለ CEO report የሚያደርገው ለምሳሌ አንድ VP ቢኖር ለዛ VP report የሚያደርጉ እነማን ናቸው የሚለውን ይወርዳል ወደታች። ከዛ ለእሱ ሪፖርት የሚያደርጉ ደግሞ እነማን ናቸው እያደረገ እያለ ወደታች ወደታች ይወርዳል። ለሌላኛው VP የሚሄድና ለሱ እስከ መጨረሻ ድረስ ለዛኛው ሪፖርት የሚያደርግ እስከማይኖር ድረስ ይሄንን ነገር recursively execute ያደርገዋል። እና በዚህ መንገድ ይሄድ ይሄድና መጨረሻ ላይ ለዛ ሪፖርት የሚያደርግ አካል ሳይኖር query ውን ያቆመዋል። መጨረሻ ላይ ያገኘውን result return ያደርጋል ማለት ነው። እና recursion ኑ እንደዚህ ነው። ከ loop ጋር የሚመሳሰለውም እየደጋገመ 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 execute ስለሚያደርገው ነው። አሁን እስከ አሁን ድረስ ያየናቸው ነገሮች በቃ የሆነ ነገር execute ያደርጋል፣ በቃ እንዲጨረሰ ነው። ይሄ ግን ደግሞ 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 ደጋግሞ ምናምን ነው execute የሚያደርገው። Anchor member the first query ነው እንዳልኩሽ፣ create the first query and combines it with the second query that references the CTE in a join ይላል እና ደግሞ የ union all ይኖረዋል። Anchor member ኡ የሆነ hierarchical የሆነ data ውስጥ የ top level ኡ ከፍተኛ ከላይ ያለው ነው ማለት ወይም ከዛ የግድ ከ CEO ላይነሳ ይችላል። ከሆነ VP ተነስተሽም ልትሄጂ ትችያለሽ። ግን ብቻ መነሻሽ ነው የሚሆን የ anchor member ኡ። ይሄ anchor member አንዴ ነው execute የሚደረግ፣ ያንን ያዡ። Recursive member ኡ ነው ደጋግሞ execute የሚያደርገው። Recursive የሚያደርገው እሱ ነው።
Returns every row whose parent is on the level above them. ለእያንዳንዳቸው የቅድም ያልኩትን ነው። ለእያንዳንዱ row ለዛኛው ለ CEO ሪፖርት የሚያደርጉትን እንትን ያደርጋል ነው የሚለው። ያው CEO ከሆነ ለ CEO ሪፖርት የሚያደርጉ ሰዎችን ያወጣል፣ እያንዳንዱን row ማለት ነው። ለዛ ሪፖርት የሚያደርጉትን ሁሉን ያወጣል። ከዛ እንደ እንደ እያለ ወደታች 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 እስከ መጨረሻ ድረስ ይሄዳል ነው። እሺ፣ አሁን ይችኛዋን የሰራኋት ምንድን ነው መሰለሽ? Product category። ይሄንን እናውጣና ቆይ እስቲ structure ኡ ምን ይመስላል? እሺ፣ ይሄ product category የሚል table አለን እና ይሄ table ላይ እንደምታየው product category ID አለው፣ parent product category ID አለው፣ name አለው፣ እኒህ ነገሮች አሉት። እና እንደምታየው እነዚህ አራቱ parent product category ID ያቸው null ነው አይደል? የላቸውም። Parent የላቸውም። እነዚህ top level ናቸው። ይሄ አሁን hierarchical የሆነ data ነው በተወሰነ ደረጃ። እና bike አለ፣ component አለ፣ clothing አለ፣ accessories አለ። እና በእነዚህ ስር ደግሞ ያሉ የተለያዩ አሉ። ለምሳሌ mountain bike ID ው ስንት ነው? 5 ነው አይደል?
አዎ።
የ parent product category ID ው
አንድ ነው።
አንድ ነው። አንድ ደግሞ ማን ነው? በዚህ ሄደን ስናይ bike።
Bike።
ስለዚህ bike የዚህኛው parent ኡ ነው፣ እናቱ ናት ነው አባቱ ይሁን?
ማኔጀሩ።
አይ፣ እዚህ ላይ አባት ነው፣ ወላጅ ነው። እሺ፣ ከዛ road bike የእሱም parent ኡ አንድ ነው ይላል፣ የ bike ልጅ ነው። Touring bike ም የ bike ልጅ ነው። ከዛ handlebar ደግሞ የሁለት ሁለት የ component ልጅ ነው። ይሄም ይሄም እነዚህ ሁሉ የ component ልጅ ናቸው። ብዙ hierarchy የለውም፣ ግን እስከ ተወሰነ ደረጃ አንድ ሁለት ደረጃ ብቻ ነው ያለው። አራት ናቸው። እና ይሄ አሁን በተወሰነ ደረጃ hierarchical የሆነ data ነው። ግን የተወሰኑ ነገሮችን insert እያደረግኩ ለማሳየት ያዘጋጀኋት ነገር ናት ይቺ ነገር። እስቲ execute እንዳያደርገው እንዳለ እንዲህ እናድርገውና ለጊዜው። ስለዚህ የነዚህ structure ይህንን ይመስላል። እስኪ ወደ CTE ያችን እንምጣ። ምን ፈጠርኩኝ? ያው with አልኩ፣ semicolon አለኝ የለኝም? እዚህ ላይ go አለኝ። ከዛ with CTE as አልኩና ከ product category ከዚህኛው table እነዚህን ነገሮች አወጣው። Product ID ውን አወጣው። Parent product category ID ውን አወጣው። ስም አወጣው። ከዛ አሁን ይቺ ወሳኝ ናት። አሁን ይቺ level ኣችን እዚህ ላይ ከዚች ተነስቶ ነው እንግዲህ recursion ኣችንን የሚሰራው። ከዛ level የሚል አዲስ column ፈጠርኩ። ይሄ አሁን level ስንት ነው ማለት level የሚል አዲስ column ለመጨመር ፈልጌ ነው። እና ይሄኛውን አሁን level 0 ማለት ፈልጌ ነው እኔ። Level 1 ከፈለግሽ 1 ም ማለት ትችያለሽ። እንደ እንትንሽ ነው፣ 0 ብዬው ነው እኔ። Programming ላይ ብዙ ጊዜ በዜሮ ነው የሚጀምር ቁጥር። እና ያንን ለእነዚህ 0 0 እንዲሰጣቸው ነው የፈለግኩ። ለእነዚህ 0 እንዲሰጣቸው እነዚህን በምን አወጣኋቸው? Where clause እዚህ ላይ ያስቀምጠው። Parent product category ID ያቸው null የሆኑትን Label ኣቸውን ዜሮ አድርገው አልኩት።
Label ኣቸውን ዜሮ ያደርጋል።
ስለዚህ እነዚህ ምን የሆኑ ማለት ነው? Anchor member ኣችን እነዚህ ሆኑ፣ ከነዚህ ይነሳል ማለት ነው። እዛ ይህን ዜሮ አልኩ። ይሄኛው ለጊዜው ማቆየት ይቻላል። የሆነ sort ማድረጊያ ነገር የጨመርኩት ነው። ይሄ product category ID እስቲ execute እናድርግና ማየት ይችላል። ያው ይሄን አሁን execute ስናደርገው product category ID 1፣ 2፣ 3፣ 4 እነዚህ አይደሉ parent የሌላቸው is null ስላል አራቱን አመጣልን። ምን ምንድን ነው ያወጣው? Category ID ውን፣ parent ኣቸውን፣ የ parent ኡን ID ካለ ያው ስለሌላቸው ነው ነው። ከዛ ስማቸውን ያው rename አድርጌው ነው የሚለው category፣ ከዛ label ኡን ዜሮ አልኩት። ከዛ sort order ይሄ ለኋላ የሆነ ለ sorting ስለሚጠቅመን ነው ይችኛዋን ነገር product category ID ውን ነው የተጠቀምኩት። ያው slash slash ነገር አድርጌበት ነው። እና ይችኛዋ አሁን anchor member ኤ ናት። ለምንድን ነው ይችን ያደረግኳት? እነዚህኛዎቹ ከእነዚህ እንዲነሳ ስለፈለግኩኝ ከ top level ኦች እነዚህ ናቸው። ከዚህ ተነስቶ ዘርዘር አድርጎ ታች ላይ እንዲያመጣልኝ ነው የፈለግኩኝ። እና anchor member ኤን በዚህ መልኩ define አደረግኩት ማለት ነው። የሌለ column ፈጠርኩ፣ 0 as level 1 አልኩኝ። ከዛ ቀጥሎ ያው union all የግድ ይባላል ብዬሻለሁ። የአስርቱ ትእዛዝ ነው ይሄ። ከዛ እዚህ ላይ ነው እንግዲህ የተወሰነ ወደ complexity እየጨመረ የሚመጣ እዚህ ላይ ነው። አሁን recursive member ኤ ላይ መሰረቱ ውስጥ ላይ ያለው ነገር ያን ያክል complexity የለውም፣ እንትኑ መረዳቱ ነው እንጂ። Product category ID አወጣን። Parent product category ID፣ name፣ ከዛ ያው level አለ። ለጊዜው እንዝለለው እንዲህ እንዲያደርግና ከምን ከ product category አለና እዚህ ላይ child አለው። ይሄ አሁን እንደ self join ነገር ነው እያደረግን ያለ ነው። ከዛ product category ID category እና child አልነው። ይሄንን join አልንና CTE ው ጋር ራሱ ላይ
Parent ኡ
ከ CTE ው ጋር join አደረግ ነው። CTE ይችኛዋ ናት። ከዛ parental ነው የሆነ parent child relationship ነገር ስላላቸው ማለት ነው እነዚህ። ከዛ ያው ሌላም ስም ልንሰጠው እንችላለን። ይሄ child parent የሚለውን ብቻ በዛ እንዲሆን ብለን በሚል ነው ይችኛው parent ያልኳት። ከዛ ስለዚህ ከራሱ ጋር join እናደርገዋለን። አሁን በእኛ ሁኔታ ላይ በምንድን ነው join የምናደርገው? የ parent ኡ product category ID ለ child ኡ parent product category ID ጋራ እኩል ሲሆን ብለን ነው አሁን ይህንን join ያደረግነው እዚህ ላይ። እስቲ execute እናደርግና እንየው አንዴ የሚያወጣልን። አሁን ይህን execute ስናደርገው በዚህ መልኩ ነው መጨረሻ ላይ query ያችንን የሚያወጣልን። ምንድን ነው የሆነ እንትን አድርጌው ነው ልክ parent ኡ እዚህ ላይ ይቀመጥና ከዛ የእሱ children ኦች ትንሽ ገባ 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 ብለው እንዲቀመጡ ተደርገው ነው። አሁን የ bike ልጆች እነዚህ ሶስቱ ናቸው። የ component ልጆች እነዚህ ሶስቱ ናቸው። እንደዚህ የ clothing ም ልጆች እነዚህ ናቸው። የ accessory ም ልጆች እነዚህ ናቸው። የእነሱም ደግሞ ሌሎች ልጆች ቢኖሯቸው አሁን ወደዚህ ብንመለስ ይሄኛው ልጅ ቢኖረው ደግሞ እዚህ ላይ ገባ ብሎ ይቀመጣል እሱ።
ከ mountain bike ስር።
አዎ። እና እነዚህን relationship ኦች ይሄ recursive CTE ያችን በመረዳት እያወጣ በዚህ መልኩ ያመጣልናል። መጨረሻ በዚህ መልኩ ነው የሚያደርግልን። እና ያንን እንዲያደርግ የተወሰነ ተጨማሪ እነዚህ insert ያደረግኳቸው ነገሮች ለዛ ብዬ የጨመርኳቸው ናቸው። የተወሰኑ የሆነ depth እንዲጨምር ማለት ነው። ይሄ አንድ ደረጃ ብቻ ስለሆነ።
እዛ ጋር space level four times label times four ያልከው Times four ለምንድን ነው የሚያስፈልገው?
ይሄ space የሚለው ታውቂዋለሽ? ይህን function?
አዎ፣ እሷ ገባ ገባ ያደረገችልህ ነች።
አዎ፣ አንድ space ነው የሚያወጣ space ስትይ። ስለዚህ space ኡን አንድ አራት ምናምን እንዲያደርገው ነው። አራት space፣ አንድ space ብትሆን አሁን እዚች ላይ ናትም ብዙም አትታይም። ለዛ ነው። እና level ኣችን ይኖራል ከላይ የተያዘ፣ ልክ እንዳለበት level እያደረገ በአራት እያባዛ space እንዲሰጠው ነው። ይሄ ለዚች ለ structure ነው።
አሪፍ ነች።
እሱን ያደረግኩት ለዛ ነው። አንድ እዚህ ላይ እንድትይዡ እንትን የተፈለገው የምፈልገው ነገር ምንድን ነው? እዚህ ላይ ዜሮ ነበረ level ኡን ያልነው። ከዛ እዚህ recursion ኑ ላይ ምንድን ነው ያልነው? Level plus one ነው ያልነው። ስለዚህ የመጀመሪያው level ላይ ዜሮ ነበረ። ልክ ይሄኛው አንድ execute ሲደረግ ምን ያደርጋል? Level ኡ one ይሆናል። Level ከዜሮ ነበረ፣ zero plus one ስለሚያደርግ ማለት ነው። ያችን ይዞ ነው የሚቀመጥ፣ የሆነ ቦታ ላይ ያስቀምጣታል level ኧን። እና ይችኛዋ እንትን ትጫወታለች፣ ወሳኝ ሚና ትጫወተው ይችኛዋ ናት። እዚህ ላይ ነው recursion። ከዛ ሁለተኛ ማነው ሶስተኛ ላይ ደግሞ execute ሲደረግ level ኡ ስንት ሆኗል? ሁለት ሆኗል አይደል? Level ኡ ሁለት ስለሆነ ከዛ በሁለት ላይ አንድ እየጨመረ ይሄዳል። ስለዚህ የ level ኡ እየጨመረ የሚሄድ loop ኡ ወይም recursion ኑ እየተደጋገመ በሄደ ቁጥር ይችኛዋን አንድ አንድ እየጨመረ ስለሚሄድ ነው።
አሁን ድጋሚ execute ብታደርገው የ level ኦች ቁጥር ይቀየራል ማለት ነው ወይስ?
አይ፣ አይደለም፣ አይደለም። እኔም አንዴ ነው execute ማደርገው። እኔ ግን አንዴ execute ሳደርግ recursive member ኡ 100 ጊዜም execute ሊያደርግ ይችላል። እንዳለኝ record ብዛትና እንዳለኝ የ level ብዛት።
Okay። አሁን ላይኛው zero as level ብለዋል። ከዛ ሁለተኛው ከ union በኋላ ያለችው parent level ከ parent ኡ level ኡን ወሰደ እና plus one አረገው። Expect ያደረኩት ዜሮ የነበሩት በሙሉ ላይ እንዳለ ዜሮ አይደል ያደረግናቸው level የሚሉትን plus one ሲሆን ዜሮ የነበሩት ወደ አንድ ይቀየራሉ ብዬ ነበረ።
አይደለም፣ አይደለም። አሁን ይኸውልሽ የኛውን ስታዩ እነዛን የማይቀይራቸውም top level ያሉትን እኮ ለብቻው ወስዶ ያስቀምጣቸዋል። አሁን bike ዜሮ እንደያዘ ቀርተዋል። Component ዜሮ እንደያዘ ቀርተዋል።
አይ አይ I gotcha.
እና እነዚህን ለብቻቸው አስቀምጧቸዋል፣ በቃ አውጥቷቸዋል። ስለዚህ ቀጣይ ላይ ይሄ recursive member ኡ execute ሲደረግ ለእነዚህ ሪፖርት የሚያደርጉ በእነዚህ ስር ያሉትን ሰዎች ነው የሚያወጣ ያሉትን እቃዎች። አሁን ለምሳሌ ለ bike የ bike ልጆች እነማን ናቸው የሚለውን ነው የሚያወጣ። ከዛ ለእነሱ level ስንት ይሰጣቸዋል? Level የ bike level ዜሮ ነበር አይደል? እዛ ላይ አንድ ጨምሮ አንድ ይሰጣቸዋል level።
ትክክል።
ስለዚህ ይሄ አንድ ሆነ፣ ይሄ አንድ ሆነ፣ ይሄም አንድ ሆነ። Component ም ዜሮ ነው። ለ component የ component ን ልጆች ያወጣል፣ ደረደረ። ከዛ ለእነሱ level ስንት ልስጣቸው? የ component ዜሮ ነበረ፣ በእሱ ላይ አንድ ጨምሮ አንድ አረገ። እና እንዲህ እንዲህ እያደረገ አሁን እነዚህ ብዙ ስለሆኑ ነው፣ anchor member ኣችን ላይ አራት ስለሆኑ ለአራቱ ለየራሳቸው ለልጆቻቸው ይሄን ሁሉ execute ያደርጋል ማለት ነው። ስለዚህ recursive የተባለበት አሁን ለምሳሌ ለ bike ሶስት ጊዜ execute አደረገ። ለምን? ሶስት ልጆች ስላሉት። Recursive እንትኑ ለ bike ብቻ ሶስት ጊዜ ነው execute ያደረገ። እኔ አይደለሁም፣ እኔ አንዴ ነው ያደረኩት execute ያደረኩት። ግን recursive member ኡ ለ bike ሶስት ልጆች ስላሉት ለሱ ሶስት ጊዜ execute አደረገ። ያ ደግሞ በምን determine ይሆናል? በዚህ በ Product category ID እና በ parent product category ID በዚያ ይሄድና አሁን በዛ መሰረት ነው parent ለዛ የዚህኛው parent የሆኑ አንድ አንድ ያላቸው ይሄንንና ይህን product category ID እና ይሄን እያገናኘ ማለት ነው። በዛ መሰረት ሶስቱ execute ያደርጋል ለ bike። ለ component ደግሞ በልጆቹ ብዛት execute ያደርጋል። ለክሎዚንግም ለአክሰሰሪዝም በዚህ መሰረት እነዚህን execute ያደርጋል።